በለጠ እባላለሁ። ከአዲስ አበባ ዩኒቨርሲቲ የ computer science ትምህርት ክፍል ተመራቂ ነኝ። ምናልባት ትላንትና በተለያዩ የ social media ዎች አይታችሁ ሊሆን ይችላል። ጋውኔን አውጥቼ እሷን ሳለብሳት አይታችኋል። እና እርግጥ እናት አስተምራኛለች። እርግጥ የእናት እጆች ለቅመው አስተምረውኛል። እኔ እሷን ነው የምመርቃት፣ እናቴን ነው የምመርቃት። እሷ በብዙ ልፋት በብዙ ጥረት አስተምራኛለች። ከጉድለቷ አስተምራኛለች፣ እየተራበች አስተምራኛለች፣ ከማጣቷ አስተምራኛለች፣ እየተበደረች አስተምራኛለች። እናት ለኔ አገር ናት። እናቴ ለኔ አገር ናት። ሁሉ ነገሬ ናት። እስከ ቅርብ ጊዜ ድረስ፣ እስከ ቅርብ ጊዜ አሁንንም ጨምሮ የምኖረው ወደፊት የሆነ ነገር ብደርስ፣ የሆነ ቦታ ብደርስ ብዬ የማስበው የእናቴን ደስታ ፍለጋ ነው የምኖረው። ስለዚህ ብመረቅ፣ ብማር፣ የሆነ ክብር ባገኝ ለእናቴ ይገባታል። ብዙ ዋጋ ከፍላለች። በህመም ጊዜ አስተምራኛለች። ምናልባት ከባድ ነው እንጨት ተሸክማ ምናምን። ከዛ በላይ 7 ወር አካባቢ የልብ ታማሚ ነበረች። አምስተኛ ልጅ ስትወልድ ማለት ነው። ከኔ ጋር አራተኛ ልጅ ስትወልድ፣ sorry፣ አምስተኛ ልጅ ስትወልድ የልብ ታማሚ ነበረች። 7 ወር አካባቢ አልጋ ላይ ተኝታለች። ብዙ ጊዜ ሞታለች። በቃ የሆነ ጥሩምባ ሲነፋ ምናምን ሞታለች የሚል እንትን ነገር ይሰማ ነበረ። እግዚአብሔር ግን አላሳፈረንም። እግዚአብሔር እርሱ ታማኝ ስለሆነ አሳየኝ እናቴን። ገና በብዙ ክብር ደግሞ ብዙ ሽልማቴን እሸልማታለሁ። ይሄ እሷ ካደረገችልኝ የእሷ የሆነው ነገር ነው የምሰጣት። በእሷ እግር ነው የተማርኩት፣ በእሷ እጅ ነው የተማርኩት። በእሷ የሆነ ነገር ነው ለዚህ የበቃሁት። በጣም ነው የማከብራት። ስለዚህ ይሄ ጋውን ለእሷ ይገባታል። ይሄ ጋውን አይደለም የኔ ዲፕሎማም ለእሷ ይገባታል። ይሄ ምናልባት ብዙ ሰዎች የክብር ልብስ አድርገው ነው የሚያስቡት ከብዙ ልፋት በኋላ። የኔ ልፋት ግን ሳይሆን ይሄ ያንቺ ልፋት ስለሆነ፣ የኔ ብቃት ሳይሆን ያንቺ ብቃት ስለሆነ ነው ይሄንን የማደርገው። በጣም ነው የምወድሽ፣ በጣም ነው የማከብርሽ። አንቺ ከብዙ እናቶች መሀል የተመረጥሽ እናት ነሽ። አንቺ ኢትዮጵያን ትመስያለሽ፣ ከጉድለትሽ አስተምረሻል። አንቺ ሀገሬን ትመስያለሽ፣ ከማጣትሽ አስተምረሻል። ራብሽን በመቀነትሽ አስረሽ እያስታገስሽ እኔን ለዚህ አብቅተሻል። ኢትዮጵያን ትመስያለሽ አንቺ።
ደግሞ የሌላ እናቶች ተራ አይተው
የኢትዮጵያ እናቶችም ይገባቸዋል። እንደዚህ ይሄ ሲያንሳቸው ነው፣ ከብዙ ጉድለታቸው ነው ልጆቻቸውን የሚያስተምሩት፣ ከብዙ ማጣታቸው ነው ልጆቻቸውን የሚያስተምሩት። ይሄ ከብዙ የኢትዮጵያ እናቶች አንዷ በጥቂቱ የተቸገረች ምናልባት እናት ሊሆን ይችላል። በችግር አይነት ብዙ ሰቆቃ ስለማቅ፣ በሰፈሬ በአካባቢ ብዙ ሰቆቃ ስለማቅ እናቴ የኢትዮጵያን እናቶች ትወክላለች። አታልቅሽ። ይሄ እንባ የመጽናናት እንባ ነው። ከዚህ በኋላ አታለቅስም። አሳርፋታለሁ። እግዚአብሔር ይረዳኛል። አሳርፋታለሁ። እሷን ብቻ አይደለም፣ ብዙ የኢትዮጵያ እናቶችን አሳርፋለሁ። እግዚአብሔር በእርግጥ ይረዳኛል። ብዙ የኢትዮጵያ እናቶችን አሳርፋለሁ በእርግጠኝነት። እግዚአብሔር ጊዜው መጥቶ እስኪወስደኝ ድረስ ወይም ጊዜ ደርሶ እስኪሄድ ድረስ ለዚህ እውነት እተጋለሁ። አሁንም almost እየተጋሁት ነው ያለሁት። ብዙ እናቶችን አሳርፋለሁ። ሀገሬን ኢትዮጵያን አሳርፋታለሁ። በእርግጥ አሳርፋታለሁ። እንደኔ ተመረቃችሁ፣ እንደኔ graduate ያደረጋችሁ፣ ከተለያየ ዩኒቨርሲቲ ከተለያየ ተቋም የተመረቃችሁ፣ ስራ ውስጥ ያላችሁ ሰዎች የእናታችሁን ሸክም ተሸከሙ፣ የሀገራችሁን ሸክም ተሸከሙ። ኢትዮጵያን እንለውጣለን። የብዙ እናቶችን እንባ እናብሳለን። በጎ ነገር ይሆናል።
እኔ መጀመሪያ እግዚአብሔር ምስጋና ለሱ ይሁን። እኔ አቅም አይደለም፣ እኔ ጉልበት አይደለም፣ እኔ ምንም አላቅም፣ ሞኝ ነኝ። አንድ እንኳን ፒታል መንገድ ላይ ደህና ነገር ብወርቅ አላነሳም፣ አልችልም፣ ትምህርት የለም፣ ሞኝ ነኝ። ግን ጌታ ግን ሰው ብናገር ምላስም ነው የሚያውቀው። ግን እግዚአብሔር ሆይ አንተ ውስጥ አምላክ ነህ። የኔን ብቻ አይደለም አባ፣ ከኔ የባሰ ችግረኛ ይኖራል። ግን አንተ ትልቅ ነህ። እኔ ለሱ ብቻ ነው ምስጋና፣ ለማንም አይደለም። የሰማይ ጌታ ምስጋና ለእግዚአብሔር ይሁን። እኔን ይህን የኔ ጉልበት አይደለም ወይ እኔ ጎበዝነት አይደለም፣ እግዚአብሔር ነው ይሄን ያደረሰ። ምስጋና ለአምላኬ፣ ለክብር ለኢየሱስ፣ ለመንን ዘላለም አምላኬ የሱ ክብር ይገባል። የኔ ጌታ ክብር ለእግዚአብሔር ይሁን። አሁን እኔ አቅም አይደለም፣ ሌሎቹ እንኳን ከኔ ስንቶች ችግረኛው አለ። ጌታ ደግሞ እነሱም እንደዚህ ከፍታ ችግሩ ከነሱ በሽተኛው ስንቱ መንገድ ላይ እኔ የኔን ብቻ አይደለም፣ እኔ ብዙ ታምሜ ነበር። የካቲት እኔም ማያውቅ ሰው አይኖርም። አኩም እንደዚህ ሲያይ ሰው እርጉዝ ነው ይላል። እርጉዝ አይደለም ግን እርጉዝ ይመስላል። እርጉዝ አይደለም። አሁን እኔ የሁሉ ስንት ወር ነው አሁን ይሄ ልጅ የመጣ ነው። በቃ ይሄን ያክላል ጌታ ይሄን በቃ ለሞት ነው አይደለም እንዴ? ሞት ነው በቃ። እኔ ምንም እኔ እንደው ጌታ ሆይ ይሄ ልጁ ሴት ልጆች አራት ሴት አሉና አሁን ለነሱ ምስጢረኛ አለ። ይሄ ልጅ ጌታ ሆይ እኔ ብሞት አሁን ማን ወንድም አለ ብሎ ምስጢሩ ለማይናገር ጌታ ሆይ እኔ ብሞት ለማንም አይደለም፣ ለሰው አላወራም። እግዚአብሔር ምስጢሩ ያውቃል። ግን ደግሞ ይሄን አይደለም ብለው ይሄን በሽታ ምን ይመስላል? በቃ እንደዚህ መቀመጥ አልችልም። 7 ወር እንደዚህ በቃ ወንበር ላይ ቀና አርግቼ እግሩን ዘርግቼ ነው የምቀመጠው። ልጆቹን እንደ መጨረሻውን ሳያሳይ ጌታ እኔ ብለዋል እንደዚህ እንኳን እነሱ ደህና ስራ ብያዝም ብሞትም አይቆጭም አባ ብዬ ሁሉ ጊዜ በቃ ቁጭ ብዬ ለእግዚአብሔር አለቅሳለሁ። ከዛን አሁን ይሄ ሐኪሙን ቤት ስሄድ መድኃኒቱን ስወስድ ቀን ቀን አሁን ምርመራ ደግሞ እግዚአብሔር አንድ ሐኪሙ እኔ ሐኪሙ ስሙ የሚያውቅ እሱን ፈልጋለሁ። የካቲት ቀጠሮን ሴት ቀን እሱን ፈልጋለሁ፣ አላገኘም። በጣም ያንቺ ሐኪም እንዴት ነው ከሰው ልዩነት የሆነው? አሁን ቶሎ መጥቶ
ዶክተር ኤልያስ ይባላል። ዶክተር ኤልያስ በጣም አመሰግናለሁ።
አዎ። ከዛ
በጣም የተባረከ ሰው ነው።
የተባረከ ሰው እጄን በምርመራው ሰው በስነ ስርዓት እንደዚህ እንደ እሱ አይነት በቃ አሁን መጥቶ ማዘር እንዴት ነው? ምን በላሽ? ምን ጠጣሽ? 7 ወር አልጋ ላይ አልተኛም። 7 ወር እግሬ እንደዚህ በቃ እንደ ወንበር ላይ ነው የሚቀመጠው። አሁን የወለደ ልጅቷ በቃ ወተት ነው የሚጠጣው። ሰው የመጣ የመጣ ወተቱን ይገዛል። ግን እግዚአብሔር ደግሞ ከየት መጥቶ ይሁን አሁን ልጆቹ ምን ይበል? አሁን እከሌ መጥቶ እንደዚህ ሰጥቶ፣ አሁን እከሌ መጥቶ እንደዚህ፣ እኔ ውለታውን ከየት ነው የሚከፈለው? እኔ አቅሙ የለም። እኔ ልሞት ነው። ይሄን ሰው ለምን እኔ የት ያውቀው ነው ይሄን የሚሰጠው? እኔ ልሞት አይደለ እንዴ? በቃ እኔ ልሞት ነው። ደግሞ ይሄ ልጅ ምን ይላል? እኔ እናት አንቲ አትሞችም፣ አንቲ አትሞችም ይላል።
ይህንን ቁልፍ ብዙ ውጣ ውረድን አልፈው እንጨት ለቅመው ጉድጓድ ውስጥ ሆነው ልብስ ሸምነው ላስተማሩ ወላጆቹ እንሰጣለን። ለዚህ ሁሉ የጀግንነት ተግባር እውቅና ይህንን ቁልፍ ይህንን ቤት ባለ ሁለት መኝታ ቤት ነው። እቃዎች የተወሰኑ እቃዎች ያስገብተናል። ሶፋ ከእንግዲህ ወዲያ ውሃ እየተሸከምሽ ጀሪካን እየተሸከምሽ ልብስ እንዳታጥቢ የእቃ እና የልብስ ማጠቢያ ማሽን፣ ውጪ ላይ ያ እሳት ማንደድ ጭሱ ቀርቶ ስቶቭ፣ ምድጃ የመሳሰሉትን አስገብተናል። ሌሎችን ደግሞ እናንተ ሄዳችሁበት አታልቅሽ፣ የለቅሶ ጊዜ አልፏል ማለት ነው። እምባሽን እያፈሰሽ አስተምረሽ ለብዙ ወጣቶች ለውጥ የሚሆን ነገር ከአንቺ ተወልዷል። ላይ ለውጥ ሲያመጣ ሙሉ ትርጉም አለው። አልበዛ መማራችን የባህሪ ለውጥ እንድናመጣ የአስተሳሰብ ለውጥ እንድናመጣ ካላረገን ማዕረግ ማግኘት ብቻ ነው የሚሆነው። ኤፍሬም ተምሯል። ልጅሽን ልጅህን በደንብ ነው ያስተማርከው። ብዙዎች ያልደፈሩትን ድፍረት የእናቱን ሸክም ተሸክሞ አደባባይ ወጥቶ ይሄ ነው እኔን የለወጠኝ ለዚህ ያበቃኝ ብሎ ለእናቶች የሚገባውን ክብር ሰጥቷል። ብዙ የኢትዮጵያ እናቶች በእንደዚህ አይነት ውጣ ውረድ ውስጥ አልፈው ነው ያስተማሩን። እንደዚህ አይነት ሸክም ተሸክመው ነው። ጥቂት የማይባሉ ልጆች በእናታቸው ሸክም በእናታቸው ውጣ ውረድ የኑሮ ሁኔታ ያፍራሉ። ጉሊት ነግደው ሲያስተምሯቸው፣ ሰው ቤት ልብስ አጥበው ሲያስተምሯቸው፣ የብዙ ሰው አይን ሲገርፋቸውና ፀሐይ ዝናብ ተፈራርቆባቸው አስተምረዋቸው ሲያበቁ ምርቃታቸው ላይ እንኳን የማይጠሯቸው እንዳሉ እናውቃለን። ያንን ህይወታቸውን የማይመሰክሩ እንደው ድንገት ተገኝተው ተምረው ዶክተር ወይም ደግሞ ሌላ የትምህርት ማዕረግ እንደተሰጣቸው ራሳቸውን የሚያስመስሉ ጥቂት አይደሉም። ዛሬ ለኤፍሬም አይደለም ይሄንን እውቅና እየሰጠን ያለ ነው፣ ለተግባሩ ነው። እንደዚህ አይነት ደፋር ልጆች በአጠቃላይ አስተሳሰባችን ላይ ለውጥ ማምጣት የሚችሉ እንዲበዙልን እንፈልጋለን።